ወመንፈስ ቅዱስ አሐዱ አምላክ። ሐምሌ 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ማር ኤፍሬም ሶርያዊ። እንደ ቤተ ክርስቲያናችን ትውፊት ቅዱስ ኤፍሬም የተወለደው ንጽቢን በምትባል የሶርያ ግዛት ውስጥ ነው። በ298 ወይም በ306 ዓመተ ምህረት ወላጆቹ በክርስቶስ የማያምኑ አላውያን ነበሩ። ምንም አንዳንድ ምንጮች ክርስቲያን ናቸው ቢሉም። ቅዱሱ ተወልዶ ባደገባት ንጽቢን ጵጵስና የተሾመ ቅዱስ ያዕቆብ የሚባል ታላቅ ሰው ነበር። የሰማዕትነት፣ የሐዋርያነት፣ የጻድቅና የሊቅነት ግብር ያለው አባት ነው። ታዲያ ቅዱስ ኤፍሬም ይህ አባት ሁሌ ሲያስተምር ይሰማው ነበርና በስብከቱ ተማርኮ ደቀ መዝሙር ለመሆን በቃ። ቅዱስ ኤፍሬም በቅዱስ ያዕቆብ እጅ ከተጠመቀ በኋላ ሙሉ የወጣትነት ጊዜውን ያሳለፈው በትምህርት ነው። የሚገርመው መምህሩ ቅዱስ ያዕቆብ ዘንጽቢን እመቤታችን ድንግል ማርያም በፍጹም ልቡ የሚወድና ጠርቷት የማይጠግብ አባት ነውና ለልጁ ለቅዱስ ኤፍሬም ይህንኑ አጥብቆ አስተምሮታል። ቅዱስ ኤፍሬም ክርስትናን ሲመረምር የእመቤታችን ፍቅር ይበዛለት ጀመር። ምክንያቱም እመብርሃንን ሳይወዱ ክርስትና የለምና እንደ እርሱ የሚወዳት የለም እስኪባል ድረስ ያገለግላት ይገዛላትም ነበር፣ ይገዛላትም ገባ። እንዲህ እንደ ዛሬ የድንግል ማርያም ምስጋና በአንደበት እንጂ በመጽሐፍ አይገኝም ነበር። እርሱ ግን ከወንጌለ ሉቃስ በስድስተኛ ወር ይወድስዋንና ጸሎተ ማርያምን ተአብዮ ነፍሴውን አውጥቶ በየዕለቱ በዕድሜዋ ልክ 64 64 ጊዜ ያመሰግናት ነበር። በእንዲህ ያለ ግብር እያለ አርዮስ በመካዱ እርሱን ለማውገዝና ስርዓተ ቤተክርስቲያንን ለማጽናት በፈረንጆቹ 317 ወይም በፈረንጆቹ 325 ዓመተ ምህረት 318ቱ ሊቃውንት በኒቅያ ሲሰበሰቡ አንዱ መምህር ኤፍሬም የቅዱስ ኤፍሬም መምህር ቅዱስ ያዕቆብ ነበር። በዚህ ምክንያት ቅዱስ ኤፍሬም ከሊቃውንቱ ትምህርትና በረከትን አግኝቷል። ከጉባኤ መልስ መንገድ ላይ በራእይ የብርሃን ምሰሶ አይቶ ጌታ ሆይ ምንድነው ብሎ ቢጠይቅ ይህማ ታላቁ ቅዱስ ባስልዮስ ነው አለው። እርሱም መምህሩን ቅዱስ ያዕቆብን ተሰናብቶ ወደ ቅዱስ ባስልዮስ ቄሳርያ ወረደ። ተገናኝተውም በአንድ ሌሊት ቋንቋ ተገልጦላቸው ሲጨዋወቱ አድረዋል። በቦታው ብዙ ተአምራት ተደርጓል። ቅዱስ ኤፍሬም ከታላቁ ባስልዮስ ከተማረ በኋላ ሀገረ ስብከት ተሰጥቶት ያስተምር ጀመር። ሁልጊዜ ታዲያ ጸሎቱ ይሄው ነበር። እመቤቴ ሆይ ምስጋናሽ እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ፣ እንደ እንጀራ ተመግቤው፣ እንደ ውሃ ጠጥቼው፣ እንደ ልብስ ተጎናጽፌው እያለ ይመኝ ነበር። አፍጣኒተ ረድኤት ፈጻሚተ ፈቃድ እመብርሃን በገሃድ ተገልጻ የልቡን ፈቃድ ፈጸመችለት። ዛሬ ጸጋ በረከት የምናገኝበትን ውዳሴ ማርያምን ደረሰላት። ሲደርስላትም እርሷ አእላፍ መላእክትን፣ ጻድቃንን፣ ሰማዕታትን አስከትላ ወርዳ በፊቱ ተቀምጣ ሲሆን እርሱ ደግሞ በአጭር ታጥቆ በፊቷ ቆሞ በመንፈስ ቅዱስ ተቃኝቶ ነው። ውዳሴዋን በ7 ቀናት ከደረሰላት በኋላ በብርሃን መስቀል ባርካው ሊቀ ሊቃውንት እንዲሆን ገልጣለት አረገች። ከዚህ በኋላ በምስጢር ባህር ውስጥ ዋኝቶ 14,000 ድርሰቶችንም ደርሷል። ዛሬ ሶሪያ ውስጥ የምንሰማው ዜማም የደረሰው ቅዱሱ ነው። እንዲሁም አንድ ቀን የምስጢር ማዕበል ቢያማታው አኀዝ እግዚኦ መዋግደ ጸጋከ ብሎ ጸልዮአል። የጸጋህን ማዕበል ያዝልኝ እንደማለት ነው። ቅዱስ ኤፍሬም ሶርያዊ በመጨረሻ ሕይወቱ ተክሪት በምትባል ሀገር ኤጲስቆጶስ ሆኖ ተሹሟል። በጣፋጭ ስብከቱ ብዙዎችን ካለማመን መልሷል። የምእመናን ሕይወት አጣፍቷል። ለመናፍቃን ለአርዮሳውያን ግን የማይጋፉት ግድግዳ ሆኖባቸው ኑሯል። በዘመንም ብዙ ተጋድሎ አፍርተዋል። ተአምራትን ሰርቷል። በተወለደ በ67 ዓመቱ በ365 ወይም በ373 ዓመተ ምህረት አርፎ ተቀብሯል። ቅዱሱ ለሶርያ ብቻ ሳይሆን እመቤታችንን ለምንወድ የዓለም ክርስቲያኖች ሁሉ ሞገሳችን ውሏል። ስለዚህም እንዲህ እያልን እንጠራዋለን፣ እናከብረዋለን። አንደኛ ቅዱስ ኤፍሬም፣ ሁለተኛ ማሪ ኤፍሬም፣ ሶስተኛ አፈበረከት ኤፍሬም፣ አራተኛ ሊቀ ሊቃውንት ኤፍሬም፣ አምስተኛ ጡመ ልሳን ኤፍሬም፣ ስድስተኛ አበ ምእመናን ኤፍሬም፣ ሰባተኛ ርቱዐ ሃይማኖት ኤፍሬም አባታችን አንተ ነህ እያልን እንጠራዋለን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ለቅዱስ ኤፍሬም የሰጠችውን ጸጋውን ክብሩን አይምሮውን ለብዎውን በልቦናችን ሳይብን አሳደሪብን ለዘላለሙ አሜን። ሌላው በዚህች ዕለት ቅዱሳን ጴጥሮስ ወጳውሎስ ይታሰባሉ። ቅዱሳኑ ሶርያ አካባቢ ውስጥ ወደምትገኝ አንዲት ሀገር ገብተው ሕዝቡን ከንጉሳቸው ጰራግሞስ ጋር አሳምነው አጥምቀዋል። ነገር ግን እነርሱ ሲወጡ ሰይጣን አስቶት አጥፊ ሰው ወደ መሆን ተመልሶ ንጉሱ ሐዋርያትን አሰቃይቷቸዋል። ስለ ቅዱሳኑ ግን ፈረሶቹ ሰግደው በሰው አንደበት ቅድስናቸውን መስክረዋል። በመጨረሻም ንጉሱን ከነ ሕዝቡና ሰራዊቱ በአየር ላይ ሰቅለው ንስሐ ሰጥተውታል። በእነዚህ ተአምራት ሁሉም አምነው ለከተማዋና ለሕዝቡ ድነት ተደርጓል። ከአባቶቻችን አበው ሐዋርያት ረድኤት በረከት ይክፈለን። ሐምሌ 15 የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኤፍሬም ሶርያዊ አፈበረከት፣ ብርሃናተ ዓለም ቅዱሳን ጴጥሮስ ሐዋርያት ጴጥሮስ ወጳውሎስ፣ አባ ሐርዮንና ደቀ መዛሙርቱ ሰማዕታት፣ አባ ፍሬምናጦስ መስተጋድል። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችኋል። የሚለምነው ሁሉ ይቀበላልና የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። የማቴዎስ ወንጌል ከምዕራፍ 7 ከቁጥር 7። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት 36 ቁጥር 30። ሰላም ለዝክረ ስምከ ዘወደሶ መጽሐፍ ከመ መዓር ወሶከ ዘይኤድም ለአፍ ኤፍሬም ሶርያዊ አፈበረከት ትሩስ ወደስኮሙ በድርሳንከ አምሳለ ቁርባን ውኩፍ ለክርስቶስ ዕንቁ ባሕርይ ወለማርያም ሰደፍ። ሰላም ለኤፍሬም አፈ መዓር ወበረከት ዘደረሰ ውዳሴሃ ለእመብርሃን ንጽሕት ወዓዲ ይብልዎ በዓለ ድርሳናት ወምስጢራት እስከ ኀየሎ ውሒዙ እስከ ሰአለ በጸሎት አኀዝ እምኔየ መዋግደ ጸጋከ ጸባኦት። ጴጥሮስ ወጳውሎስ ዘገበርክሙ መንክረ ለጰራግሞስ አጋንንት አመ ተጓሕለዎሙ ምክረ። ሶርያዊ ኤፍሬም በዓለ ውዳሴ ሥሙረ ቂርቆስ ወኢየሉጣ ዘአጾሮሙ ጾረ ፍሬምናጦስ ወሐርዮን ዘአድማዕክሙ ክብረ ባርክኒ እግዝእትየ መዝገበ በረከት ወቅድሳት በከመ ባረኪዮ ለኤፍሬም በዛቲ ዕለት ለጴጥሮስ ወለጳውሎስ ዘመዓዛሆሙ ዕፍረት ለቂርቆስ ወኢየሉጣ ለሐርዮን ወለሰማዕት ወለፍሬምናጦስ ንብለኪ አክሊል ንጽሕት።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።